ሰው በትዳር እያለ ትዳር ይታከማል ይባላል። የሚታከምበትንም መንገድ ያው እንሰማለን፣ ትነግሩናላችሁ፣ እንማራለን። ፍቺም ሊመለስ ይችላል ብለሻል። ሊስተካከል ይችላል። ከ18 ዓመት በኋላ ተመልሶ መኖር የሚባል ነገር አለ። እነዚህን ያገናኟቸው ልጆቻቸው ናቸው። እንደዚህም አይነት ነገር በሌላም በኩል ሊኖር ይችላል። ግን ፍቺ የሚታከም ከሆነ የተፋቱት ምን መስራት አለባቸው? ተፋተዋል፣ ግን ምን ይስሩ?
ተፋተዋል። እንዳልኩሽ እንግዲህ እኛ መመለሻችን ወደ እግዚአብሔር ቃል። እኛ ፍቺን እኔ በጣም እውነት ለመናገር ሊሰራ በማይቻል ችግር ውስጥ የተፋቱ ባልና ሚስቶች የማውቃቸው የሉም። አሁን ስንመጣ ወደዚህ ቅድም እያጫወትኩሽ ነበረ። አንድ መጽሐፍ አይሮፕላን ላይ እያነበብኩ ነበር እና በጣም እየገረመኝ ነው። የአንድ ቤተሰብ ታሪክ ነው። ፓስተር ነው። ሚስት አለችው። ሶስት ትልልቅ ልጆች፣ teenager ልጆች አሉት። ትልቅ አገልግሎት ነው የሚያገለግሉት ካናዳ ውስጥ። ካናዳውያንና አሜሪካውያን ተጋብተው ነው። በጣም ትልቅ ስራ ነው የሚሰሩት፣ የእግዚአብሔር ስራ። እና በመካከላቸው ኃጢአት መጣ። ባለቤቱ አረገዘች። ከ associate ፓስተሩ ነው ያረገዘችው። ከባድ ነገር ነው የሆነው።
በጣም።
እና ይሄ ሰው ግን ይቅርታን የተረዳበት መንገድ ለእኔ በእውነት ይቅርታ ገብቶኛል። በእውነት ከባሌ ጋር የኖርኩበት በዚህ principle ነው። በእውነት ባሌ የሚወደኝ በዚህ በአፍቃሪው ጌታ ልክ ነው። እኔ በአፍቃሪው ጌታ ልክ ነው የምገዛለት ብዬ ህይወቴን 50 ዓመት የመጣሁበትን መንገድ ጥያቄ ውስጥ ከተተኝ። የእግዚአብሔር ቃል አለ፣ ኢየሱስ ክርስቶስ ለቤተ ክርስቲያን አለ ታሞ ቆስሎ እንደገና ደግሞ ቁስሏን የተበላሸውን የቆሸሸችውን አጥቦ አንጽቶ የራሱ አረጋት ይላል። አሁን ይሄ ነው የሚጠበቅብኝ።
የሚገርም ነው።
አንጽቶ የቆሸሸችውን አጥቦ ገንዘቡ ማድረግ እና በጣም እየገረመኝ ነበር። ለልጆቹ ይህን ታሪክ ማለት ነው፣ እሱ ከበረታ፣ ከሁኔታ ውስጥ ከወጣ፣ እሷንም ካወጣ በኋላ ለልጆቹ መናገር ነበረበት። እንዴት አድርጎ ነው ለልጆቹ የሚነግራቸው? ለልጆቹ የነገረበት መንገድ ልጆቹን አስቀምጦ እሷን የሆነ ብርድ ልብስ ጠቅልሎ ኃጢአቱ የተከደነችለት ሰው ምስጉን ነው ይላል። የእግዚአብሔር ቃል ይሄ ነው። ዛሬ በቤታችን ኃጢአቱን ሊከድንለት የወደደ ጌታ ያለ ሰው አለ። ልጆቹን አስቀምጦ፣ እሷም እናታችሁ ነች፣ በኃጢአት ወድቃለች። ኃጢአት ወደቀችና ልጅ ይዞ መምጣት አንድ አይደለም። የሆነ እኮ የሚቀጥል ምዕራፍ ያለበት ነው። እና አለቀሱ፣ ከልጆቹ ጋር ጸለዩላት፣ በፈቀሯት። እና በዚህ ውስጥ እያለ 9 ወር ሞላ፣ መውለጃዋ ደረሰ። እና አንድ ቦታ ይላል ሆስፒታል ይዣት ሄድኩ አለ። ሆስፒታል ያው አሜሪካን ሀገር በውጭው ባል አብሮ ይገባል። እና አብሬ ገባሁኝ፣ እያየሁኝ አሁን እኮ የምጠብቀው የኔ ልጅ አይደለም አልኩኝ አለ። ግን ይሄ እግዚአብሔር የሰጠኝ ልጅ ነው ግን እና ይሄ በጣም ባደራ ወደ ቤቴ ማላቀውን አምጥቶ ባደራ እግዚአብሔር የሰጠኝ ልጄ ነው ብዬ በጣም በውስጤ በእግዚአብሔር ነፍሴ ሐሴት አደረገች። ያ ልጅ በዛ ሰው ምንም ስም ነው የሚጠራው። በጣም ትልቅ ልጅ ሆኖ አሁን አድጓል። ከወንድሞቹ ጋር አራተኛ ሆኖ አድጎ ትልቅ የእግዚአብሔር ስራ ይሰራሉ እነዛ ሰዎች። ታሪካቸውን ግን ይህንን የወደቁበትን ግን ለብዙዎች አካፍለዋል።
የሚገርም ነው።
በእውነት ከዚህ የባሰ ነገር ትዳር ሊፈታ የሚችል ነገር ገጥሞሽ ያውቃል? የለም።
መጽሐፍ ቅዱሳዊ
መጽሐፍ ቅዱሳዊ ሀሳብ ያለበት ምንድን ነው? እኛ በትዳራችን ውስጥ ስለ ምህረት ያለን አመለካከት በጣም ሩቅ ነው። በቤተክርስቲያን የምንሰማው ምስክርነት፣ በየህብረቱ የምንሰማችን ምስክርነት የተደረገልንን መልካም የአሸናፊነታችንን እንጂ የውድቀታችንን አይደለም። ወድቀን ወድቀን አይዟችሁ መነሳት አለ፣ እኔ አጥፍቻለሁ፣ እኔ ያጠፋሁትን አትድገሙ የሚል ምስክርነት የለንም። እነዚህ ሰዎች ግን ይህንን የመሰለ ታሪካቸውን የውስጣቸውን እያንዳንዷን ቀን feeling ኡን፣ እያንዳንዷን ቀን የታመመ ቀን እውነት ትዳሬ ውስጥ እግዚአብሔር አለ ወይ ብሎ ያለበትን ቀን ሁሉ የጻፉልን ሰዎች ናቸው። ስለዚህ ወደ ኋላ መለስ ብለን እንደው ትዳር ውስጥ ስንፋታ አይሆንምም ይሆናልምም ባንል ለእግዚአብሔር ብንሰጠው፣ እኔ የእግዚአብሔር ነኝ፣ ትዳሬ እንዲህ ሆኗል፣ ቢሰራ ወዳለው፣ ግን እኔ የሚቀጥለው ምዕራፍ አላውቀው። አንድ ነገር አውቃለሁ፣ እግዚአብሔር እጅ ላይ እንደሆንኩ አውቃለሁ። እግዚአብሔር እንደማይተወኝ አውቃለሁ። ለልጆቼ እንደሚጠነቀቅ አውቃለሁ። ለእኔም እንደሚጠነቀቅ አውቃለሁ። እንዳልኩሽ በጣም በጣም mighty የሚገርሙ የሚገርሙ እህቶች አውቃለሁ። ኢትዮጵያውያን ጀግኖች፣ ትዳራቸውን በጣም በሚገርም ውበት፣ ባሎቻቸው በብዙ ዝሙት የወደቁ ባሎቻቸውን ያነሱ፣ ዛሬ ለብዙ መልካም ነገር ያበቁ በጣም ብዙዎች አውቃለሁ። ሁለት መጽሐፍ ጽፈናል እና አንደኛው መጽሐፋችን ላይ ብዙ ታሪካችን አለ እና በጣም የሚገርሙ ሴቶች አውቃለሁ አሉ። በቃ ከወደቀበት አንስተው ምሕረት አድርገው እንደገና ሰው አድርገው ጌታን ተቀብሎ እንደገና ሌላ መንገድ አብረውት የሄዱ በጣም ብዙ እህቶች አሉ። የሚገርሙ የሚገርሙ መረዳታችን ስለ ክርስቶስ ያለን መረዳት፣ የመስቀሉ ፍቅር ሚስጥሩ እየገባን ሲመጣ የሚሰፋው አመለካከታችን ነው። የምህረት አመለካከታችን ለባሎቻችን፣ ባሌ ሊወድቅ ይችላል፣ ባሌ ሊያጠፋ ይችላል፣ እኔ ልወድቅ እችላለሁ። እንዴ እዚህ ጋር እንዴት ሆነ የምንለው ነገር አለ። ሰው ማን ነው ወዶ ትዳሩን የሚፈታ? ማን ነው ወዶ ነውር የሚቀበል? ግን በቃ ሰው ይወድቃል፣ ፍጹም ስላልሆነ ሰው ይወድቃል። እኔ ልስት እችላለሁ፣ ባሌ ሊስት ይችላል። ግን አለኝ ወይ ቦታ? ቢወድቅ ላነሳው ልደግፈው አለኝ ወይ? አለኝ ወይ? ስለዚህ ይሄ ስለ ክርስቶስ ያለንን የመስቀል ፍቅር እንደገና መረዳታችንን ታላቅ ምስጢር ነው ይላል እኮ ሐዋርያው ጳውሎስ።
ልክ ነው።
ይህ ምስጢር ታላቅ ነው ይላል። ምስጢር ነው። ምስጢር ደግሞ አውቀን ጨረስነው ማለት አይደለም። ምስጢር ነው። ስለዚህ እንደው ሰው ሲለያይ አለመጠላላትን በጣም እመክራለሁ። የተፋቱ ባልና ሚስቶች መጸለይ የሚገባቸው ነገር ካለ እንዳይጠላት እንዳትጠላው በዚህ ላይ ጥንቃቄ ቢያደርጉ በጣም፣ ምክንያቱም ነገን አይታወቅም። እግዚአብሔር የሚሰራው ነገር የሚሆነው ነገር አይታወቅም። ግን ጥላቻ ከባድ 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 መሳሪያ ነው በሰው ሕይወት ውስጥ። ስለዚህ ባትጠላው ባይጠላት ብዙ የምንመክረው እንዲህ አይነት ችግሩ ሰዎች ሲገቡ እንዳትጠላት እንዳትጠዩ። ጥላቻ በጣም ትንሽ ነገር ይበቃዋል። በተለይ ጉዳት በሚቆጠርበት ጊዜ ጥላቻ ይመጣል እና ጥላቻን ማቆም። ሰው ጥላቻ ከውስጡ ከወጣ በጣም ቀላል ነው የሚሆነው መንገዱ። ጠላትም የሚጠቀምበት ትልቁ መንገድ ባልሽን እንድትጠዩ፣ ሚስትሽን እንዲህ አደረገችህ ብሎ እንድትጠላ፣ መልካም ጎኑን እንዳታዩ።
መልካም ጎኑን
ስለዚህ ያን ጊዜ ለልጆች በተለይ በመሀል ላይ ላሉት ልጆች መንገዱ ቀና ይሆናል። ዛሬ አባትህ ይመጣል፣ ምንድን ነው የምትሰራለት? ምንድን ነው የምታገኘው? እኔ አውቃለሁኝ። ተለያይተው ከቤት ወጥቶ ጥሏት የሄደ ሴት ናት። ሲመጣ አስገብታ ምሳ አብልታ ምን ብላ ከልጆቹ ጋር ትለቀዋለች። ጥሏት የሄደ ሰው ምሳ የሚወደው ምግብ ሰርታ ከልጆቹ ጋር በልተው ይዟቸው ልጆቹን ይሄዳል። ያማል አለች። እንዴት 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 ይሄን handle አደረግሽው ስላት ያማል አለች። ግን እዚህ ጋር ደግሞ ትውልድ አለ። ልጆቼን ሶስት ልጆቼን ማጣት ደግሞ አልፈልግም። ስለዚህ ዝም በይ እላታለሁ አለች። ዝም በይ ደግሞ ያያል እግዚአብሔር እላለሁ አለች። ምግብ እየሰራሁ ይህንንም ያያል እግዚአብሔር እላለሁ አለች። ያያል፣ እውነትም ያያል እግዚአብሔር። አዎ ያያል እግዚአብሔር። እግዚአብሔር ደግሞ አይቶ ዝም አይልም። እግዚአብሔር መልስ አለው፣ በራሱ መንገድ ይመጣል።
ልክ ነው።
ልጆቼን ግን አተርፋለሁ። አንድ ቀን ስለ ባሌ ክፉ ስናገር ሰምተውኝ አያውቁም አለች። አንድ ቀን አባታችሁ መልካም ነው፣ እኔ ነኝ በቃ እኔና እሱ መግባባት በቃ communicate ማድረግ ነው ያቃተን። በቃ የሚያውቁት ነገር communicate ማድረግ አቃታቸው። በጣም ቀላል ነገር፣ ምንም ከዚህ ያለፈ ነገር አያውቁም። ስንገናኝ አብረን ነው፣ ምሳ ይጋብዘናል፣ ይዞን ይወጣል። አብረን ምሳ በልተን ተጋብዘን drop ያደርገናል አለች። በቃ ቤታችን አለማደሩ ብቻ ብቻ ነው እንጂ ሌላ ምንም አይነት ለውጥ የለም። ይሄንን ሰው ጨክኖ ነው የሚያደርገው። ለራሱ ማዘን መጠላላት ከመጣ ይሄ ማድረግ አይቻልም።
አይቻልም። ከባድ ነው የሚሆነው። እንደው ምህረት የማድረጉ እግዚአብሔር ጸጋውን አብዝቶ ለነዛ ሰዎች ምህረት አድርጎ ያ ትዳር ይመለሳል ትዳሩ። ግን ምህረት የተደረገለት ሰው እንዴት ባለ ማንነት ይኖራል? ማለት ጸጸት የሚባለው ወይንም ደግሞ ከዛ በኋላ የሚኖረው ኑሮ፣ አዎ።
መተማመን። መተማመን።
አዎ፣ እሱ ነገር አይፈጣም።
ለምሳሌ ሰዎች ከብዙ ጥፋት በኋላ ይታረቃሉ። በአንድ ቀን trust ይመጣል? አይመጣም። በአንድ ቀን ሰው ይተማመናል? አይተማመንም። ግን ያንን ለመተማመን የሚደረግ የሚሰራ ነገር አለ። ሁለቱም የሚሰሩት ነገር አለ። ምክንያቱም ምን ይፈልጋሉ? ሁለቱም አሁን ይሄን የትዳር መቆም ይፈልጉታል ማለት ነው። ሁለቱም ትዳሩን መቆም ከፈለጉ trust ላይ ምንድን ነው የሚሰሩት? Transparency፣ በግልጽ መነጋገር ይጀምራሉ። ቁጭ ብለው ውሏቸውን ያወራሉ። ከማን ጋራ እንዳወራ፣ ስልክ ደውሎ ከማን ጋር እንዳወራ እያሰበ፣ እከሌ እከሌ ጋር ደውዬ ነበር፣ አውርቼ ነበር፣ እንዲህ እንዲህ ብለን አውርተን፣ ምንም የማታውቀው ምንም የማያውቀው ነገር እስከማይኖር ድረስ transparent በሆኑ ቁጥር ሰው ምን ይሆናል? እያመነው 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 አዎ።
ይመጣል።
ከብዙ ሰው ጋር ውሎ ገብቶ ምንም ከማንም ጋር እንዳላወራ፣ ብዙ ጊዜ ወንዶች ያወሩትን ነገር ቤት አስበው አይናገሩም።
አይናገሩም።
አይናገሩም፣ አያውቁትም፣ ባህሪያቸውም ስላልሆነ ማለት ነው። ስለዚህ እንዴት ነበር ቀንህ፣ እንዴት ነበር ቀንሽ፣ እንዴት ነበር ሲባል እዛ ጋር intentionally፣ አሁን ዝም ብሎ ሳይሆን intentionally ለባለቤቴ ቀኔ ለመናገር መቻል አለብኝ። ለምን እዚህ ጋር የተበላሸ ነገር አለ፣ እሱን እየሰራ ነው። እሱን እየሰራ ነው። አንዱ transparency የምንፈጥርበት የዋልንበት clear የሆነ እነዚህ ግልጽ አሰራሮች በመካከላችን በመጡ ቁጥር ፋይናንሳችን clear፣ ለምሳሌ ለየብቻ account የነበራቸው ሰዎች እንደገና አሁን account ኣቸውን አንድ ላይ አድርገው ሲሄዱ በአንድ ቀን transparency በጎን እኔ የማላውቀው account አለ ብላ ልታስብ ትችላለች። እሱም እንደዚሁ። ስለዚህ clear የሆነ ነገር፣ የተገለጠ፣ ሁለቱም የሚያውቁት ነገር የተገለጠ transparency፣ በፋይናንሳቸውም ላይ transparency፣ በቤተሰቦቻቸው ላይ transparency። እህትን አግኝተሃት ነበር? አዎ ደህና፣ አዎ እህቴን አውርቻት ነበር። አይገርምሽም? እንደዚህ አወራን፣ እንደዚህ አወራን፣ እንደዚህ አወራን፣ አለቀ። ከሆነ እዚህ ጋር እንደ ድሮ back ከጀርባ ይሄ ነገር ያሰጋኛል የምትለው ነገር እስኪጠፋ ድረስ። ስለዚህ በአንድ ቀን trust አይመጣም፣ ግን እየዋለ እያደረ ግን በሂደት አሁንና በመስራት intentionally ያንን የተበላሸውን ነገር ለመጠገን እንደገና የሚሰራ ስራ ስላለ ማለት ነው።
በሂደት ነው። በጣም ደስ የሚል ቆይታ ነው ያደረግነው። እውነት እነዚህ ርዕሶች ተነክተው አያውቁም። ለብዙዎች በጣም የሚያስተምር ነገሮች ናቸው ያነሳናቸው። ምላሽሽም በእርግጥ በጣም ወደ ውስጥ የሚገባ ነው። እግዚአብሔር ይባርክሽ። ያሉኝን ጥያቄዎች በዚህ ጉዳይ ላይ አጠናቅቅ ያለው ግን አንድ ጥያቄ ቅድም ከነገርሽኝ ከራስሽ ሕይወት ጋር የተገናኘ ነገር እሱን እንድታብራሪልኝ። አንቺ የጠበቃ ልጅ ነሽ፣ ባለቤትሽ ደግሞ ወታደር ነው አውቃለሁኝ። የሆነ ቤተሰብ ወታደር ነው ባሏና የፍቅር ቃል የለም ስታጫውተኝ ማለት ነው። ግልጽ ነው፣ ጠረጴዛ ይመታል፣ ተግባባን፣ በቃ ይሄ ለባለቤቱም ለልጆቹም እየደነገጡ የሚኖሩበት ማለት ነው።
ሰላምታ
ይሄ ነገር በጣም በጣም ይከብዳታል እና ቤት እኮ በፍቅር ነው የሚመራው። እኔን communicate ስታደርገኝ ስታናገረኝ እንዴት በዛ በቃ የስራህን የዛን ነገር አምጥተህ እኔን እዚህ ጋር እንዴት በቃ እዚህ ጋር እኮ ቤተክርስቲያን ነው የምትመራው። ቤተክርስቲያን በፍቅር ነው የምትመራው። አገር አይደለም የምትመራው ጥይት ይዘህ እኔን የምታናግረኝ። እንዲህ አይነት ነገሮች በጣም ከፍተኛ እንትን ነበራቸው። መግባባት በጣም እስከማይችሉ ሌላ ሰው እንደገባ ምናምን ሁሉ በደንብ አድርጌ ያስታውሳለሁኝ። እና እሷ ደግሞ በእንዲህ አይነት ጠንካራ አይነት ቋንቋ ምናምን ነገር አላደገችም። እየደነገጠች እየደነበረች እንዴት ነው አንቺ ይሄንን ነገር መስመር ያስያዝሽው?
ይገርምሻል፣ እናቴን አስታወሽኝ። እናቴ አባቴ መጥቶ እኛን ስንተካስ ምስክር አለሽ ወይ? እሺ እቺ ምስክር፣ አንደኛ ምስክር፣ ሁለት ምስክር አለሽ ወይ በሚለን ጊዜ ፍርድ ቤት ውለህ ቤቱን ፍርድ ቤት አታርገው ትለው ነበር። እና እውነት ነው። ፍርድ ቤት ውሎ ቤቱን ፍርድ ቤት ያደርገዋል። አስተዳደግ ነው። ግን አንድ ነገር እኔ እንደው ይሄ አጋጣሚ ይሄን ሚዲያ ካገኘው ምን ትያለሽ ብለሽ ብትይኝ አንድ የምለው ቁጭ ብለን ምንድን ነው ትዳራችን ስንጋጭ እኮ ነው መነጋገር የምንጀምረው።
ያን ጊዜ ደግሞ ተበላሽቷል communication። ግን የኔና ያንተ background ኣችን ምንድን ነው? እስቲ background ኣችን ምንድን ነው? እንዴት ነው ያደግከው? በጣም የሚገርም ነገር አንድ ወዳጅ አንድ ያጫወተችኝ የሚገርም ነገር፣ ባለቤቴን አለች ወዲያው እንዳገባው በልጅነት ውጭ ሀገር ሄድኩ አለች። አገሩ አዲስ፣ ባሉ አዲስ፣ ሁሉ አዲስ አለች። እና ተንበረከኩና ጌታ ሆይ አልኩኝ አለች። ሚስትነት አስተምረኝ አልኩ። አስተምረኝ ሚስትነት፣ በቃ ሚስትነት አስተምረኝ። ከየት ነው የሚጀመረው? በጣም ልጅ ነኝ አለች። ከየት ነው የሚጀመረው? ከዛ ቁጭ አልኩኝና አንድ ቀን ምሳ በልተን ምን ብለን እስቲ ታሪክህን አውራኝ፣ እስቲ እንዴት ነው ያደግከው አልኩ አለች። ለካ እግዚአብሔር ሲረዳኝ ነው አለች። በቃ ለካ ሚስትነት ሲነግረኝ አለች በጣም በሚገርም መንገድ ተጋብተን አለች፣ ማለት በእጮኝነት ቆይተን ተጋብተን አንድ ቀን እወድሻለሁ ብሎኝ አያውቅም አለች። በኋላ እንደውም አለች ደግሞ ቆይተን ተገናኘንና ደግሞ አለች 25 ዓመት ሞልቶኝ ድረስ 25 ዓመት እኔ እወድሻለሁ ብሎኝ አያውቅም አለች። እና በኋላ አወራኝ አወራኝ አወራኝና ያደገበትን ገባኝ አለች። ለካ ይሄ ሰው ለዚህ ነው እነዚህን የማያቸውን ነገሮች የሚሆነው። እንኳን አስተማርከኝ እግዚአብሔር መንፈስ ቅዱስ፣ እንደውም ርኅራኄ ጀመርኩ አለች። ለካ አዝንለት ጀመራለች። አዝንለት በጣም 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 አስተዳደጋችን የተለያየ ነበር። እያዘንኩለት እያዘንኩለት እየተረዳሁት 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 መጣሁ። መቼ ቁጭ ብለን ምንድን ነው ልዩነታችን? ምንድን ነው ይሄ ነገር? ለምንድን ነው ሁልጊዜ ችግር መካከላችን የሚመጣው? እስቲ background ኣችን ምንድን ነው? ወንድ እንዴት ነው የሚያስበው? ሴት እንዴት ነው የሚያስበው? እንዴ እግዚአብሔር እኮ ዝም ብሎ ተነስቶ አሁን ሚስትህን ኢየሱስ ክርስቶስ በወደደበት ፍቅር ውደድ ያለው እኮ እንዲሁ አይደለም። ደካማ ናት ሲል እኮ አቅም አይደለም፣ ውስጧ አይችልም፣ ስስ ናት፣ emotional ናት። ይሄን ተረዳት። ስሜቷ ተለዋዋጭ ነው። ጠዋት ደስ ብሎሽ ወጥተሽ ማታ ስትገቢ ቤት ውስጥ ዝን ብለሽ አታገኘው። ምን ሆኜ ነበር ብለሽ አታገኘው። በቃ ስሜታዊ ነን። በቀላሉ ደስ ይለናል፣ በቀላሉ ይከፋናል። አዎ ወንዶች እንደዚህ አይደሉም። ይሄንን እንዴት ነው አንድ ልማደርገው? ይሄንን ቁጭ ብለን ካልተነጋገር፣ በጣም ቁጭ ብለን ባልና ሚስት ምንም ባይኖረን walk እያደረግን፣ ምንም ባይኖረን አንድ ስኒ ቡና እየጠጣን ማውራት መቻል አለብን። ስለ እነ እከሌ ቤት እኛ ስንገናኝ ቁጭ ብለን እነ እከሌ እኮ እንትን ይህን ህንፃ ሰሩ፣ እነ እከሌ እኮ ይህንን እንትን አይደለም። እሱ ቤት አይሰራም፣ እሱ አይደለም። ዛሬን ሳንኖረው ስለ ነገ ነው የምንጨነቀው። ዛሬ እኮ መኖር አቅቶናል። ዛሬ የምናልፍበት መንገድ እኮ እጅግ ከባድ ሆኗል።
እውነት ነው።
አዎ። ስለዚህ ነገን ምን ይመስላል ብሎ ለማለት ዛሬ ቁጭ ብለን መነጋገር መቻል አለብን። እንነጋገር። ሌላው እስቲ እንደው ዛሬ የሚሰሙን ሰዎች ካሉ፣ ጤናማ ትዳር ያላቸው ሰዎች በግልም አብረውም እንደ ቤተሰብ የሚሰሙት ካሉ ቁጭ ብለው እስቲ ትዳራችንን እንገምግመው። Single ነው፣ እስቲ single ነቴን ልገምግመው። እስቲ ምንድን ነው የጎደለኝ? ይሄንን ሰው ቁጭ ብሎ ራሱን ካላየ ዘመኑን ሁሉ የሚኮንነው ሰው አለ። ለትዳሩ መፍረስ እሷ ናት የሚል አለ። ለትዳሩ መፍረስ እሱ ነው። እሱ አይሰራም። እኔ ምን contribute አደረኩኝ ትዳሬን ለማፍረስ? እኔ በትዳሬ ላይ ምን ጫና መጣ? ይሄንን ራሳችንን ስንጠይቅ የሆነ ነገር ስለ ራሳችን እያወቀን እንመጣለን። ሌላ ሰኒ፣ አንድ በጣም የተማርኩት ነገር ሰው ሰውን መለወጥ አይችልም። ሰው ባሉን መለወጥ አይችል፣ ልጁን መለወጥ አይችል። እንደ እኔ አማት ሆነሽ አማቾችሽን መለወጥ፣ የምትለውጪው ግን ራስሽን ብቻ ነው። እንዴት አድርጌ ነው ፊት የማደርገው? እንዴት አድርጌ ነው ይሄን መንገድ ልሄድ የምችለው? ራሴን ነው የምሰራው። ሌላ ሰው ላይ መስራት አልችልም።
ያንን ሁኔታ ለመቀበል ማለት ነው።
እንዴት ነው እኔ ነገር መጣብኝ፣ የማልፈልገው ባሌ ጥሎኝ ሄደ። በቃ እንዴት ነው ይሄን መንገድ የምሄደው? ራሴ ላይ ምን ልስራ? እንዴት ነው የምሄደው?
እንጂ እሱ ነው፣ እሱ ነው፣ እሱ ነው አይሰራም።
እሱ ነው ጥፋተኛ። እኔ ምን አረኩኝ? እኔም እኮ አለሁበት። እሱ ቢጀምረው እኔም እኮ የሰጠሁት ምላሽ contribute ያደርጓል።
ልክ ነው።
ስለዚህ ይህን መንገድ እንዴት ልሂድ? አሁን እየጠላሁት መሄድ ያዋጣኛል አያዋጣኝም? ስለዚህ እግዚአብሔር እንደሚፈራ ሴት፣ ጌታን እንደምታውቅ ሴት እንዴት ሆኜ ልሂድ? ቆም ብሎ ራስን ማየት ያስፈልጋል። ያን ጊዜ ደግሞ ጊዜ ወስዶ የጽሞና ጊዜ፣ እግዚአብሔር ፊት የምትሆኝበት፣ እግዚአብሔር ይናገራል። መንፈስ ቅዱስ ስራው ምንድን ነው? የሚመክር፣ የሚያጽናና፣ የሚገስጽ አይደለም እንዴ? እንዲህ እየመለሰን እኮ ነው የኖርነው፣ እያጠፋን እየመለሰን ነው። ስለዚህ ቆም ብሎ ራስን ማየት፣ መገምገም፣ ትዳርን መገምገም ወሳኝ ነገር ነው ብዬ አስባለሁ።
የሚገርም ነው በጣም። እግዚአብሔር ይባርክሽ።
አሜን።
መቼም ከዚህ በላይ ቃል የለም አይደል? በዘመንሽ ሁሉ በዚህ ውስጥ እንድታልፊ፣ ይሄንን እንድትሰሪ፣ እውቀት ብቻ ሳይሆን የኖርሽበት ህይወት ሁላ ነው ያካፈልሽው። አሁንም እየተካፈልን ያለ ነው ነገር ደግሞ ከፊደል አልፎ ህይወት መካፈል ሲሆን ትልቅ አቅም ያገኛል። በጣም እግዚአብሔርም ይረዳል። ከጸጋው ጋር በደንብ አድርጎ አብስሎ እዚህ ሲያደርስሽ አንቺን ይኸው እኛም እየተጠቀምን ነው፣ ተመልካቾችም እየተጠቀሙ ነው። ነገ ትውልድ መንገዱን እንዲያይ፣ እንዳይበላሽ፣ ትውልድ መስመሩን እንዲይዝ እንዳንቺ ያሉ ሰዎች ይብዙልን። በእውነት እግዚአብሔር አምላክ ይባርክሽ። በቃ ስራዎችሽ ይጠበቁ፣ ልጆችሽ፣ የልጅ ልጆችሽ ሁሉ አንቺ በሄድሽበት በተባረክሽበት መንገድ የተባረኩ ይሁኑ። እኔ በጣም ለነፍስ የሚሆን ትምህርት በግሌ አግኝቻለሁኝ በደንብ። ነፍስ ደግሞ ከእውቀት ጋር ስትገናኝ ፍሬ ማፍራት ነው ከዛ በኋላ የሚሆነው። በእርግጠኝነትም እንግዲህ ተመልካቾችም ተጠቅመዋል ብዬ አምናለሁኝ። ያለ ምክንያት ስላልተገናኘን፣ ያለ ምክንያት ስላልሰራ ነው ይሄንን ነገር። እና በዚህ አጋጣሚ በቤታችን ስም አንቺንም ኢትዮጵንም በጣም ላመሰግን እወዳለሁ። ኢትዮጵያ እያየሽው ነው ብዬ አምናለሁኝ። እግዚአብሔር አምላክ ይባርክሽ። ብዙ ነገር ሰጥተሽኛል። በድጋሚ ይህንንም ቃለ መጠይቅ እንድናደርግም ስለተቀበልሽኝ አመሰግናለሁ። ባለቤትሽንም ጨምሮ ምስጋና አቅርቢልኝ። ምናልባት ፕሮግራሜን ከመጨረሴ በፊት የመጨረሻ ውስጤ አለ ይህንን ነገር ሳልናገር አላልፍም የምትይው ነገር ካለ እድል ልስጥሽ።
አንድ በጣም እንደው ማለት የምፈልገው ነገር ቢኖር እኛ በነበርንበት ጊዜ ብዙ resource አልነበረም። ማለት ብዙ ስለ ቤተሰብ የሚያስተምሩ መጽሐፎች አልነበሩም። እኔ ትዝ ይለኛል ባልና ባለቤቴና እኔ አንድ መጽሐፍ አግኝተን ከውጭ ሀገር የመጣ መጽሐፍ የዛሬ 46 ዓመት እሷን ይዘን ስንታገል እንደነበረ፣ ሰዎች እንደው የተማርነውን እንኳን ስንነግራቸው ስጡን ሲሉን ያችን ገጽ ፎቶኮፒ አድርገን ነበር የምንሰጣቸው መጽሐፉን ስለማናገኘው። አሁን ብዙ resource አለ፣ በጣም ብዙ ትምህርት ይሰጣል። ብንሰማ፣ መጽሐፍ ብናነብ፣ ቆም ብንል፣ ትዳራችሁን ለመስራት በቃ ብትወስኑ፣ ትዳር ላይ ከመስራት ይልቅ ብዙ ህንፃ የሚሰሩ ሰዎች አሉ። ትዳር ላይ ከመስራት ይልቅ ብዙ ነገር ላይ የሚሰሩ ሰዎች አሉ። ግን ቤት ሳይሰራ፣ ቤት ሳይቆም ሌላው ነገር ሊቆም አይችልም። ልጆቼን እንዴት ላሳድግ፣ ልጆቼ ውስጥ ምን አያለሁ ብሎ ለሚስትም ለባልም ጊዜ መስጠት፣ ለልጆችም ጊዜ መስጠት በጣም ወሳኝ ነገር ነውና እባካችሁ ወጣቶች፣ አሁን በጣም ብዙ ወጣቶች ለራሳቸው፣ ለባሎቻቸው፣ ለሚስቶቻቸው፣ ለልጆቻቸው በቂ ጊዜ የለም እና ጊዜ በመስጠት፣ ቁጭ ብሎ በመማር፣ በሳምንት ደግሞ ቁጭ ብሎ እንደ ቤተሰብ ምንድን ነው በማለት የመጀመሪያው። ሁለተኛው እግዚአብሔርን የሚፈራ ቤተሰብ የቤተሰብ አምልኮ በቤቱ ሊያደርግ ይገባል። የቤተሰብ አምልኮ ማለት መሪ ያለው ካህኑ፣ የልጁ የቤቱ ባል አባት የቤቱ ካህን ነው። ያስፈልጋል። በቤተሰቡ ቁጭ አድርጎ ሚስቱን ልጆቹን የእግዚአብሔር ቃል ሊያስተምር፣ ሊጸልዩ። ኃጢአት በመሃል አያድግም። ምሕረት ይበዛል፣ ይቅርታ ይበዛል። በውስጥ እያደገ አንድነት አብሮ ያድጋል። ልጆች አያመልጡም። ፍቅር ያድጋል፣ ምሕረት ያድጋል። ስለዚህ የቤተሰብ አምልኮ እባካችሁ ብዙ ቤት ምናልባት 90% ከመጣው ጀምሮ የጠየቅኩት ሰው 90% በቤቱ የቤት አምልኮ የለም፣ የቤተሰብ አምልኮ የለም። እና ልቤ አንዱ በጣም ካስደነገጠኝ ነገር ይሄ ነው እና ይህንን አደራ ለማለት ነው።
ተባረኪልኝ በጣም። እንግዲህ ከቤታችን ቲቪ ጎን ቀኝ እጅ ሆነሽ እዛም እንግዲህ ብትሄጂም ጥቂት ቀናቶች እንደቀሩሽ ነግረሽኛል። እየተመካከርን እንዴት ባለ መንገድ አንዳንድ ሀሳቦችን እንግዲህ ለተመልካች ማቅረብ እንዳለብን እንቀጥላለን ብዬ አምናለሁ። በተመልካች ፊት ቃል መግባት ስላለብን።
እሺ ሰንዬ ቃል እገባለሁ።
ተባረኪ። አዎ እንዴ፣ እንዲህ ያለ ሀብት ካልተጠቀምን ምን ዋጋ አለው አይደል? ያው አንቺንም ደግሞ ያስቀመጠው ለኛው ነው። እግዚአብሔር አምላክ ይባርክሽ። በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን፣ እንግዲህ ከቃቁዬ ጋር የነበረን ቆይታ በ divorce እንዲሁም ደግሞ በ single mom single dad ልጆችንም በማሳደግ ሂደት ውስጥ ምን እንደነበረ የነበረውን ቆይታ ይህንን ይመስላል። እንደተጠቀማችሁ፣ በጣም እንደምትበረታቱ፣ እንዲሁም ደግሞ ራሳችሁም ላይም ለሌሎችም መስራት እንዳለባችሁ አደራ ጭምር እንላለን። ተጠቅማችሁበታል ብለን እናምናለን። ለብዙ ሰዎች share አድርጉ። ይሄንን መጽሐፍም የተጻፉ አሉ። ያው ቃቁዬ ተናግራለች። ስለዚህ ራሳችን ላይ ስንሰራ ትውልድ ላይ እንሰራለን እና መጀመሪያ ህይወትን የምንቀይረው ከራሳችን ነው። በጣም በትጋት እንድትሰሩ አደራ ጭምር እያሳሰብን እንግዲህ ለተከታታይ የቀረቡ ይህንን ፕሮግራም በዚህ እንጨርሳለን ማለት ነው። አብራችሁን ስለቆያችሁ፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። መልካም ጊዜ ይሁንላችሁ። ተባረኩ።